መላ በሉኝ ነው። ከእንግዳችን ጋር ቆይታ ማድረግ እንችላለን።
አዎ፣ ያሳሰበኝ ያስጨነቀኝ ጉዳይ አለ፣ እስኪ መላ በሉኝ ብላናለች አንድ አድማጫችን። መስመር ላይ ነች ያለችው። እንለፋ።
ሄሎ።
ሄሎ።
እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን ናችሁ?
ሰላም ነው?
አለን አለን።
መላ በሉኝ ብለሽ text አድርገሽ ነበር። ያስጨነቀሽ ያሳሰበሽ ጉዳይ አለ?
አዎ።
እስኪ ንገሪን፣ ምንድን ነው?
ጓደኛ ነበረኝና አንድ 3 አመት አብረን ቆይተን ነበር እና አብረን በቆየንበት ሰዓት እሱ ብዙ ጊዜ ይሄ አብረን እንደር ምናምን የሚል ጥያቄ ጠይቀኝ ነበር።
ምን ይለኝ ነበር?
አብረን እንደር ይለኝ ነበር ሁሌ። እና እኔ ደግሞ ቤተሰቦችም እንትን ስላሉ ከዚህም በፊት እህቴ እንደዚህ እንትን ብላ አርግዛ ምናምን ቤተሰቦች በጣም እንትን ብሎ ነበር እና በዛ እንደዚህ እንደዚህ አይሆንም ብዬ ሁሌ እነግረዋለሁ። ከዛም አንቺ ምን አይነት ሰው ነሽ ምናምን በቃ እንደዚህ አንቺ ይሄን እኮ ቀላል ነገር ነው ምናምን ይለኛል ሁሌ ማለት ነው።
ምኑ ነው አብሮ ማደሩ ነው ቀላል ነው የሚለው?
አዎ፣ ይሄ እኮ አንድ አጋጣሚ ነው እንጂ ብዙ የወሊድ መከላከያ ብዙ ነገር አለ ምናምን ይለኛል። እና እንደዚህ አሁንም አንደኛ እኔ ክፍለ ሀገር ልጅ ስለሆንኩ ይሄ እኮ ቀላል ነገር ነው ምናምን፣ አይ እንደዚህ አሁን በቤተ ክርስቲያን ሕግ ነው ማግባት ፈልገው እኔ ምናምን እለዋለሁ ማለት ነው። ከዛም በቃ እንደዛ ሲለኝ አንዴ ከጓደኛዬ ጋር እንደዚህ አየኋቸው አንድ ላይ።
ከአንቺ ጓደኛ ጋር?
አዎ።
ማየት ማለት እንዴት ነው ያየሻቸው?
የሆነ የአንድ አመታችን ልናከብር ምናምን anniversary፣ ከዛም አብረሽን ካልብሽን ብሎ ግግም ሲልብኝ አይ እኔ አልፈልግም ከፈለክ እንለያይ አልኩት ማለት ነው። ከዛም አብረን ሆነን እኔ ጥዬው ሄድኩ ማለት ነው። እና በዛ ሰዓት ጓደኛዬ ነበረች እና እኔ በቃ ሲያለቅስ ምናምን አልችልም ምናምን ወንድም ስለሌለኝ ነው ምናምን አለችኝ ማለት ነው። እዛ ልቆይ ምናምን ስትለኝ ችግር የለውም በቃ እሺ ምናምን አልኳት።
ልታባብለው ማለት ነው።
አዎ፣ በቃ እንትን አለኝ እሱ እንደዚህ ይሄን አክል ጠብቂያት አንድ አመት አብረን ቆይተን ምናምን አለ ማለት ነው ያኔ። ከዛም ጠዋት ደግሞ እኔ በቃ እሺ ይቅርታ ምናምን አለኝ። ጠዋት ተነስቼ ሲሄድ አብሮ ነበሩ ማለት ነው።
ጠዋት ተነስተሽ ወዴት ነው የሄድሽው?
እሱ ጋርም።
አቤቱ።
አዎ፣ ቤቱ።
እንግዲህ ያገኘሻቸው ከአንድ ቀን በፊት ነው።
አዎ፣ እና ቤቱ ተነስቼ ሄድኩ ማለት ነው።
በነጋታው ስትሄጂ እሷ ቤት ናት።
አዎ፣ እሑዱ ስራ ለወጣ በዛ ሲሄድ ነበሩ።
እሺ።
ማታ እዚህ ምን አድረሻል ምናምን ስላት ኧረ አይደለም አሁን ራሱ ስራ ስወጣ ምናምን ምናምን ልብሱ ምናምን አይቻለሁና እንዴት እንደዚህ ሊሆን ምናምን ቻለ አልኳት። እና ኧረ ምንም አልተፈጠረም እንደዚህ የምታስቢ ምናምን አይደለም አለኝ ሁለቱም ማለት ነው።
እሺ።
በቃ እሺ normal ነው normal ነው ብዬ አለፍኩት ማለት ነው።
በጠዋት ነው ግን የሄድሽው የዛን ቀን?
አዎ፣ በጠዋት እኔ 2 ሰዓት ስራ ስለምገባ አንድ ሰዓት ተኩል ምናምን እንደዚህ ማለት ነው።
ጠዋትም ልታባብለው መታ ይሆናል። እሺ።
እና እንደዛ ስትለኝ በቃ እሺ ምናምን አልኳት። ከዛም ብዙ ጊዜ text ኦች ሲላኩ ይሄ ምንድን ነው እና እኔ ብዙ ጊዜ አማርኛ አላነብም እንደዚህ እንትን አይደለም እና ይሄ ምንድን ነው ስለው እንደዚህ ይሄ እኮ አንቺ ስለ ከአንቺ ስለማታውቂ ነው ዩኒቨርሲቲ ትምህርት ስለማታውቂ ነው ከካምፓሶች ጓደኞች ጋር ምናምን ይለኛል ማለት ነው።
እሺ።
እሺ ብዬ በቃ እንደዚህ እና አንድ ቀን ፎቶ አንስቼ ምናምን ወደ ሌላ በቴሌግራም ልኬ ጓደኛዬ አስነበብኳት ማለት ነው። እና ይሄ እኮ ፍቅር እንትን ነው ምናምን ብላኝ በቃ ብዙ እንትን ብዬ ለእሱም እንደዚህ ይሄ እኮ ሳስረዳው ይሄ ኧረ ውሸት ውሸት ነው እኔና አንቺ ለማጣላት ምናምን አለኝ።
እሺ።
ከዛም በመጨረሻማ እንደዚህ እንደዚህ ጉዳት ታደርገኝ ምናምን ብዬ ደግሞ አሁንም ለሶስተኛ አሁን ለአራተኛ ጊዜ ደግሞ አየሁት ማለት ነው።
ምን አየሽው?
እሺ፣ ሁለት ነው የነገርሽን አሁን። እሺ፣ አራተኛው ላይ ደረስን። አራተኛው ላይ ምን አደረገ?
ሶስተኛውም እንደዛ ነበረ። በእንትን ብቻ ነው በስልክ ብቻ ነበር እስከ ሶስተኛው ማውቀው።
እሺ።
እና ለአራተኛ ቤቱ ሲሄድ ሴት ነበረች እና ምን ምን ነው ምናምን ስትለው እሷ እህቴ ናት አለኝ ለእኔ ማለት ነው።
እሺ፣ እህቱ ናት ግን?
ለእኔ ነው እንጂ ለእሷ ነው ያላት። እሷ እህቴ ናት ነው ያለኝ።
አሀ፣ አንቺ እህቱ ሆንሽ?
አዎ።
እሺ።
መጣች ምናምን ስለው ሌላ እህት እንዳለ አይ እንደ እህቴ ነው ማለት ያክስቴ ልጅ ናት ምናምን አለው እዛ ቆሜ። እና እኔ ቤተክርስቲያን እየሄድኩ ስለነበር በቃ አልቅሼ ምናምን እሑድ ቀን ነበር። አሁን ደግሞ ይቅርታ ምናምን እኔ እኮ አውቄ ነው እንደዚህ እንትን ፈልጌ ልፈት በስራ ምክንያት ነው ስራ እንዳላጣ ነው ምናምን አለኝ ማለት ነው።
እህቱ ነሽ እህቴ ነች ብሎ ሲናገር ግን በቃ እህቱ ነኝ ብለሽ ተናገርሽ ማለት ነው አንቺ?
አዎ እህቱ ነኝ አዎ ምናምን ብዬ ትቻት ሄድኩ ማለት ነው።
ተባበርሹ ማለት ነው። እሺ።
ከዛም ትቻት ሄጄ ከዛም በሶስተኛ ቀን ምናምን አገኘኋት ማለት ነው። እሷም ስልኩን ተቀብዬ ማለት ነው። ምን ስላት ፍቅረኛ የ2 ዓመት አብረን ቆይተን ነበር ፍቅረኛ ነው አለች።
እሷ?
አዎ።
እሺ፣ እንደዚህ ይሄን ሁሉ ከሆንሽ በኋላ አሁን ምንድን ነው አሁን እሱ ጋር ያለሽ አንቺ አሁን የቀረሽ?
እና አሁን ደግሞ ከእናቱ ጋር በጣም ስለነበር ይሄን ይሄን ብዬ አልነገርኳትም ለእናቱና እሷ እንደዚህ ስላት ጊዜ ተጣልታኛለች እኮ ምንም በማልጠፋው በጠበቅኳት ምናምን አለ ማለት ነው።
ለእናቱ?
አዎ።
እሺ።
እና እንዲህ በጠበቅኳት እሷ እንደዚህ ሆነች በዚህ እውቀት ምናምን አለ ማለት ነው። እና አሁን ደግሞ ግራ ገባኝ። እንደዚህ እንደዚህ ነው እኮ እሱ እንደዚህ ነው እና ወንድሙ ያውቃል ማለት ነው።
የአንቺ ወንድም ያውቃል?
አዎ የኔ ወንድም ማለት።
እሺ።
እና እንደዚህ እንደዚህ እኮ ነው ብዬ ስነግረው ምን አባቱ ቆይ እንትን እለዋለሁ እና በቃ ካልገደልኩት ምናምን እንትን ብሎ ሲል አይ በቃ ተው እኔ እኮ አውቄ ትቼዋለሁ እኮ ከእሱ ጋር ምናምን ማለት ነው። እና ይቅርታ ይጠይቀኛል ሁሌ እሺ እለዋለሁ። በቃ የሆነ ያ አዝንለታለሁ ወንድም ስለሌለ።
ምን ስለሌለው?
ወንድም ስለሌለው፣ ወንድም ስለሌለው ነው የምታዝኝለት? ወንድም ስለሌለው ነው የምታዝኝለት?
በቃ ሁሌ የሆነ ነገር ሲል በቃ ቶሎ ያለቅሳል። የሆነ በቃ እሺ እለዋለሁ ምናምን ያባብለኛል ምናምን።
ያለቅሳል። የሆነ ጥፋት ያጠፋና ያለቅስብሻል።
እንደሆነ ነገር ነው የሚሆነው። በቃ ያወራል፣ በጣም ነው የሚያወራው።
ቆይ ቆይ፣ ስንት አመትሽ ነው አንቺ?
እኔ 24።
24። እሺ፣ እሱስ ስንት አመቱ ነው?
እሱ 28።
እና አሁን ይቅርታ እያለሽ ነው?
አዎ፣ እኔ ደግሞ ግራ ገባኝ። ለእናቱ እንዴት ብዬ ላስረዳት የሚለው ነው። እኔ ከእሱ ጋር ጨርሻለሁ። አሁን ራሱ ይቅርታ እንዴት ፈጣሪ ያ ሁሉም በድሎኝ ይቅር ብሎኝ አንቺ በዚህ ለምን ይቅር አትይኝም ምናምን ይለኛል።
ፈጣሪ ሁሉ ስሰራ ይቅር ብሎኛልና አንቺም ይቅር በይኝ ነው።
የፈጣሪውን ያወራርዳል በራሱ፣ ግን አሁን ከአንቺ ጋር ባለው ጉዳይ
እሱ ሰማያዊ ጉዳይ ነው።
ፈጣሪ ይቅር ብሎኛል። አሁን እኮ ጥፋት ውስጥ እያጠፋ ፈጣሪ ይቅር ብሎኛል ይላል።
ፈጣሪ ሁሉ አጥፍቶ ይቅር ለኛ ይቅር ካለን ድረስ ከዛም ለምን ሱባኤ ትገቢያለሽ ምናምን ሲለኝ እንደውም ይቅርታ አላደርግልህም የፈለገ ይምጣ ይቅርታ አላደርግልህም አልኩት። እና በቃ ለዚህ ነው እንዲህ ሱባኤ የምትገቢ ጸሎት የምትገቢ ምናምን አለኝ ማለት ነው። በቃ እንደውም ትቼዋለሁ ይቅርም አልልህም እሱ የሚመጣው ነገር ያለው ይቅርም አልልህም ምናምን አልኩት ማለት ነው። በዚህ ነው የምትጾሚው ምናምን ሲለኝ እንደውም ይቅር አልልህም እሱ የሚመጣ ያለው ከፈጣሪ ጋር ነው እንደውም የምጣለው ምናምን አልኩት።
ማለት ይሄ ይቅርታ የማድረግና ያለማድረግ ጉዳይ አይደለም። ይቅርታ ልታደርጊለት ትችያለሽ። አሁን ጉዳዩ ተመሳሳይ ስለሆነ የነገርሽን እኛ ሀሳብ እንስጥበት። እሺ፣ ያው ፈጣሪ መሀሪ ነው፣ ይቅር ይለዋል፣ ችግር የለውም።
አሁን
ፈጣሪ ይቅር ይለዋል። ግን ይሄ አንቺም ይቅር ልትይው ትችያለሽ። ነገር ግን ይቅርታ ማድረግ ከሱ ጋር ድጋሚ ህይወት ለመቀጠል ዋስትና ሊሆን አይችልም። ቂም ላለመያዝ ውስጥሽ የሆነ ነገር እንዳይቀር እንደዛ ማድረግ ትችያለሽ። አሁን ግን ቅድም እንደነገርሽኝ ለሱ ስሜት የለሽም አሁን አይደል?
አዎ በጣም።
ወጥቶልሻል።
ለእናቱ አይ ከእናቱ ጋር የተለየ ግንኙነት የላችሁም አይደል? በሱ ምክንያት ነው የምታውቂያቸው እናቱን።
አዎ።
በሱ አማካኝነት ነው የምታውቂው። እንደዚህ በቤተሰብ በዝምድና
የለም።
አዎ ምንም አሁን እናቱ ናቸው መምከር ያለባቸው ልጃቸውን። እንደውም እንዴት ብዬ ልንገራቸው ብለሽ መጨናነቅም የለብሽም። ብዙ ምንም ቢሆን ልጃቸው ነው እሱ። ገብቶሻል? ሊመክሩት ሊገስጹት የሚችሉት አጠገቡ ያሉት አንድ ትልቅ ሰው እሳቸው ናቸው። ስለዚህ ከአንቺ ጋር ያለው ህይወት የሚሆን አይደለም። ምናልባት እንኳን ተመልሰሽ ብታስቢ ይቅርታ ብሎሽ እንደነገርሽን በቃ በዚህ በዛ በዚህ በዛ ይላል። በደካማ ጎንሽ ለመግባት ጥረት ያደርጋል። አሁን እንደነገርሽን ማለት ነውና ምናልባት ምላሱ አማሎሽ አታሎሽ አብረሹ ልትሆኝ እንኳን ብታስቢ በእርግጠኝነት ይሄ ሰው በህይወት ወደ አንቺ ህይወት የሚመጣው ከዚህ በኋላ ሊጎዳሽ ነው እንጂ ሊጠቅምሽ አይደለም። በቃ ይሄንን ማመን አለብሽ፣ ወደ ማስገባት አለብሽ ወደ ውስጥ። በጣም ብዙ ጊዜ ስህተት ሰርቷል። የሆነ የሴሰኝነት ባህሪም አለው በግልጽ የሚታይ እንደነገርሽን ከሆነ። እና እናቱም ይህንን ማወቅ አለባቸው። ማለት ብዙ መጨነቅ ያለብሽ ጉዳይ አይደለም በዚህ ጉዳይ። ምክንያቱም እናቱ ሊመክሩት እንጂ ምንም ሊያደርጉት አይችሉም። ይመክሩታል፣ ልጃቸው ስለሆነ ጥለው አይጥሉትም። ይሄንም ማሰብ አለብሽ። እሺ።
እሺ።
አዎ፣ ያው የሚታየን እኔም እንደዛው ነው። ዋናው ነገር ለእሱ ያለሽ ስሜት ያው አውቀሸዋል፣ ልጁን ባህሪውን አውቀሻል። እንደውም አራት ጊዜ ደረጃ ራሱ መታገስሽ በጣም የምትገርም ሴት ነሽ። ስለዚህ ውሳኔው ያንቺ ነው። የእናቱ ጉዳይ የሚያሳስብሽም ከሆነ በቃ ለእናትህ እነግራለሁ ብለሽ ልጆት እንደዚህ ነው ብለሽም መናገር ትችያለሽ። ይወቁት እሳቸው።
አይደለም፣ ብዙ ጊዜ እንደዚህ እኮ የሆነ ሰው እንደዚህ ቢያደርግ ምናምን ብዬ ስነግራቸው ይሄማ እንኳን አንቺ ፈጣሪ የሚቅር ሰው አይደለም ምናምን ይሉኛል። በሌላ ሰው አስመስዬ ስነግራቸው ማለት ነው። እና እናቴ እንዲህ ብትነግራት እኮ በጣም ነው የምትጎዳው ምናምን ይለኛል።
በቃ እንግዲህ አንቺም እየተጎዳሽ ነው።
አይ፣ ሁለት ሰው ዋጋ መክፈል የለበትም። እንዳልሽው ደግሞ እኔ የእናቶችን ልብ መገመት ይቻላል። ልጃቸው የፈለገ ጥፋት ቢያጠፋ እንደውም ስስ ልብ ነው ያላቸው ለልጃቸው። በተቻለ መጠን ዝም ካልሽ ጥፋቱ ሊቀጥል ይችላል የዚህ ልጅ፣ ገብቶሻል። ይሄ እኮ አሁን በእናትም ተመክሮ ላይመለስ ይችላል። ግን ትልቅ ሚና አላቸው እናትየው በሱ ህይወት ውስጥ እሱን ለማስተካከል ከአንቺ በላይ ማለት ነው። እና እሱን ልታግዥ የምትችይው ምናልባት በእናቱ እንዲመከር ብታደርጊ ነው። እና ለእናቱ መንገር አለብሽ። በቃ የሆነ ሆኖ ሊቆጡ ይችላሉ፣ ሊናደዱ ይችላሉ። ለጊዜው ነው። የእናት ልብ ስላላቸው ግን አይጨክኑም። እሺ።
ወስጄው ነበር። እኔም የንስሐ አባቴ ጋር ወስጄው ነበር።
እሺ።
እና የንስሐ አባቴ ጋር ወስጄው እንደውም አኩርፎኝ ለሳምንት ምናምን አኩርፎኝ ነበር።
ጥሩ ነው። እንደውም በዛው ቀጥል አትይውም ነበር?
እሺ ብሎኝ።
ኦ በቃ አይሆንሽም ይሄ ሰውዬ። እሺ፣ ለእናቱ ንገሪያቸው በደንብ።
ያው ለራሱ ንገሪው። እምቢ የሚልሽ ከሆነ ግን በቃ እናቱ የሚጠይቁሽ ከሆነ ልጆት እንደዚህ ስለሆነ ነው የተለያየ ነው የሚል ምክንያት ማቅረብ ትችያለሽ። ከአንድም አራት ጊዜ ታገስኩት።
አይ እንደው ባትነግሪውና ብትነግሪያቸውም ችግር የለውም እኮ ተስፍሽ።
አይ የእናትየውን የጤና ሁኔታ እናውቃለን።
አይ ምልህ እኔ እንጃ አሁን እናት
አንቺ የቻልሽውንማ እናቱም መቻል አለባቸው።
ጨከን በል ደስ።
አዎ፣ አንቺ የቻልሽውን ገና የ24 ዓመት አንድ ፍሬ ልጅ ችለሻል። ይሁላ ጉድ ትዕግስተኛ ነሽ። እንደውም አራት ጊዜ መቻልሽ። ስለዚህ እንደዛ አድርጊ እሺ እህታችን፣ አይዞሽ፣ ከጎንሽ ነን።
እሺ፣ አመሰግናለሁ በጣም ነበር።
እኛ ከአንቺ ጎን ነን።
Bye በርቺ። እሺ እሺ እሺ።